ሰላም እንዴት ናችሁ? ያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣነ የህወሓት ማላገጫ ነው። ከእንግዲህ በኋላ ህወሓት መግለጫ የሚባል ነገር አይኖርም። ከዚህ በኋላ የህወሓት ማላገጫ ነው። እንደምታውቁት እንግዲህ ጠዋት ተነስቶ አንዳቸው ይሳደባሉ፣ ማታ መጥቶ ደግሞ አንዳቸው ያረጋጋሉ። ጠዋት መጥቶ አንዳቸው ልንዋሃድ ነው ይላሉ፣ ከሰዓት ደግሞ አንዳቸው ልንጎነጠል ነው ይላሉ። ጠዋት መጥቶ አንዳቸው በፕሪቶሪያና በህጉ መሰረት ነገሮች እንፈታለን ይላል። ማታ አንዳቸው መድፍ ይተኩሳሉ። በቃ confuse and convince አደረገን እኮ። ለዚህ ፍልስፍናማ ዘንድሮ በቃ ጭንቁ ናላችን አዘረንካ ናላችን አዘረን። አሁን ህወሓትና ብልጽግና በምንድን ነው የሚዋሃዱት? ዘይትና ውሃ ይዋሃዳል እንዴ? ቤንዚንና ውሃ ይዋሃዳል እንዴ? አይዋሃድም እኮ፣ ያንተፋትፉታል ራሱ። አሁን ውሃና ለምሳሌ መኪና ውስጥ ቤንዚን እና ውሃ ቢገባበት መኪና ይንተፋተፍና መንገድ ላይ ይቆማል። እንደ አይዋሃድም እንጂ ቢዋሃድ እንደሚቀጥል ነገር ህወሓት ከማን ጋር ተዋህዶ ያውቃል? ከገዛ ህሊና ጋር እኮ ተዋህዶ አያውቅም እኮ። ከገዛ ልቦና ከገዛ ሀሳብ ጋር እኮ የሚጣላ ፓርቲ እኮ ነው። አሁን ህወሓትና ብልጽግና ሊዋሃድ ነው ይላል። በምንድን ነው የሚዋሃዱት? አለ እሱ ራሱ እኛ የተለያየ ዓለም የርዕዮተ ዓለም ችሎ ልዩነት አለ። በስሙ የቆረመ ፓርቲ እኮ ነው። እንደም አይ መቅረብ የሚለስ ለህወሓት አይመጥነውም። እንደ ምን አሰርታችሁበታል? ህወሓት በዚህ ስማችሁ የሱዳን ጉርጉድ አሰርታችሁበታል እንዴ? የሱዳን ጉርጉድ ምን ጥንቆላ ቢኖረው ነው ህወሓት የሚለው? ለዘላለም ዓለም ያለዚህ አንኖርም ብላችሁ ነው? ህወሓት ስሙ ስኖረ እናንተ ስኖራችሁ እናንተስ አልኖራችሁ ምን የምትበጅት ነገር አለ ለትግራይ ህዝብ? እስቲ ይህች መልስ ብቻ ይሰጠን። ለኤርትራ ህዝብ ስቃይ ናቸው፣ ለአማራ ህዝብ ስቃይ ናቸው፣ ለአፋር ህዝብ ስቃይ ናቸው፣ ለትግራይ ህዝብ ስቃይ ናቸው። ይሄው ትግራዋይ በሙሉ በረሃብ እየተንገላታ፣ ግማሹ ተፈናቅሎ በየቦታው ጎዳና ወድቆ፣ ግማሽ ሞቶ፣ ህወሓት በስልጣን ባይኖር ኖሮ የትግራይ ህዝብ ከዚህ በታች ይሆን ነበር እንዴ? ትግራይ ህዝብ እኮ የብዙ ሺህ ዓመት ታሪክ፣ ማንነት፣ ሃይማኖት፣ ባህል ያለው ጨዋ ጀግና ህዝብ ነበር። እድሜ ለእናንተ፣ እድሜ ለእናንተ። እናንተ ከመጣችሁ ጊዜ ጀምሮ መጀመሪያ ከደርግ ጋር አጨፋጨፋችሁት፣ ከዛ ከኤርትራ ጋር የከፈታችሁት ውጊያ ህዝብ አለቀ። ከዛ ደግሞ አሁን እንዴ 10 ዓመት እኮ 10 ዓመት፣ 10 ዓመት፣ 15 ዓመት እረፍት እኮ አትሰጡም እኮ ለትግራይ ህዝብ። በቃ በየ10 ዓመቱ ህዝቡ ማስጨፍጨፍ ማስጨፍጨፍ። ጠዋት ወጣች አንዳቸው ምንድን ነው መተለት? ጠዋት ወጣች አንዳቸው አረ በስመ አብ ከዚህ በኋላ አለው ጌቾ እንደዛ አላለም። ከትናንትና ወዲያ ከዚህ በኋላ የትግራይ ህዝብ ማስጨፍጨፍ ይብቃ፣ በቃ በ10 ሺዎች በ10 ሺዎች ሞቶ አያውቅም በትግራይ ምድር ላይ። ከ100 ሺዎች በላይ እናንተ አስጨፍጭፋችሁ በታች አስጨፍጭፋችሁ አታውቁም። ቢያንስ እናንተ ጦርነት ካስነሳችሁ 100,000 ይሞታል። ያምና የካቻምና አይነገር። እሳ ቸር መድኃኒዓለም በዙፋን ያለ የድሃ እናቶች እንባ፣ የድሃ አባቶች እንባ ይፈርዳቸው። እሱ ተው፣ እሱ ተው። እኔ ራሱ ከእናንተ ጋር የምሳፈጠው እኮ ለዛ ነው። ምንም አታመጡ የምለው የድሃ እናቶችና የድሃ አባቶች ደም እንባ ዋጋ ስለሚያስከፍላችሁ ነው። ልንዋሃድ ነው። ከመቼ ወዲህ ነው ህወሓት የሚዋሃደው አለ እኮ። እኔ እኮ ጠዋት ይሄ ዜና ልሰራ አልኩ እንደማይሆን ልነግራቸው ብዬ አጀንዳ በዛ። በምን ሰዓት ልንገራቸው? ከማን ጋር ነው ህወሓት የሚዋሃደው? ባህሉ፣ ማንነቱ፣ ሃይማኖቱ ውስጥ ለውስጥ የሚመሳሰለው ህዝብ ከአማራ ህዝብ ጋር ያልተዋሃደ ዛሬ እኮ ነው እንደዚህ የትግራይ ህዝብ የሆነ እንጂ የዋህ ህዝብ ነበር እኮ። እውነቴን ነው የምላቸው። ነገር ዓለም እንዴት ቅይርይር እንዳለ እኮ እኛ የምናውቀው ኦሮሞ ህዝብ፣ እኛ የምናውቀው አማራ ህዝብ፣ እኛ የምናውቀው ትግራይ ህዝብ ከድሮም ከጥንቶም ግጭት ሊኖር ይችላል፣ አለመስማማት ሊኖር ይችላል። ግጭት በኋላ ግን ይቅር ባይ፣ ተዋዶ ተስማምቶ የሚኖር፣ ተከባብሮ የሚኖር ጨዋ ህዝብ ነው። ህወሓት ወያኔ ምን አይነት ጉንዳኖች ናቸው ለእናንተ? ቆነጠጣችን እኮ ሞላ ኢትዮጵያ ህዝብ በእናንተ ተቆነጠጠን። ከእግር ጥፍራችን እስከ ራስ ፀጉራችን ወረራችን እኮ፣ አቃጠላችን እኮ፣ በላችን እኮ። አይሰቆጥጣችሁም? አሁን በየመንገዱ መዓት ትግራዋይ እንዴት እንደሚንገላታ፣ እንዴት እንደሚለምን፣ በየመኪና ማቆሚያው ላይ እስቲ ሶፍት ግዙ ብሎ ሲለምን አይጸጽታችሁም? ዛሬም ሌላ ውጊያ ምንድን ነው ያለ የተባበሩት መንግስታት ድርጅት 50,000 ያለ የራያ ህዝብ ተፈናቅሏል አለ። 50,000፣ ይህን አማራ ህዝብ ልብ በል። 50,000 አንድ ሳምንት ባልሞላ ጦርነት ነው። እነዚህ ሰዎች እንደ አምና እንደ ካቻምና 10 ቀን አንድ ወር ቢዋጉ ግማሽ ሚሊዮን ህዝብ ይፈናቀላል። ወደ ድሮ እንግልት፣ የድሮ የተፈናቀለ አልተቋቋመም። ወደ ቤቱም ያልተመለሰ አለ። ብዙ ቁም ስቅል ውስጥ ነው ያለነው። በአንድ ሳምንት፣ ለዛም ይፋዊ ባልሆነ ግጭት፣ በድብቅ ጦርነት።
ኧረ በእናታችሁ በእናታችሁ፣ ኧረ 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 ጎሸለጣችን፣ ኧረ መኖሪያ አሳጣችን ባካችሁ ለእናንተ ሰዎች፣ ኧረ ተረጋጋ። ታሳብዱናላችሁ ዘንድሮ። እኔ በቃ እርግጠኛ ነኝ። አምሽር አምሽር፣ እንደው በእንግሊዘኛ ከተግባባን ትንሽ አንድ ሁለት ቃል ጣል አድርጉበታለሁ። ታሳብዱናላችሁ ዘንድሮ። እኛ ከፌዴራል መንግስቱ ጋር መግባባት ላይ ደርሶን በዚህ ወጥቶን በዚህ ወጥቶን በፕሪቶሪያ ስምምነት ምንድን ነው በድርድር አይሆንም አላችሁ። ፕሪቶሪያ ስምምነት የሚለው በድርድር ነው ይለው። እናንተ ደግሞ አረ በፍጹም ሞተን ነው ቆመን ነው አንደራደርም አላችሁ። ምንድን ነው ልታደርጉን ይፈልጋቸው? ውጊያ ምን አመጣሽ? በፕሪቶሪያ ስምምነት ከፌዴራሉ መንግስት ጋር ከተስማማቸው በራያ በዋግምራ በአላማጣ ለዚህ ሁሉ ውጊያ ይህ ሁሉ ሰው የተባበሩት መንግስታት ድርጅት ነው ያለው 50,000 ሰዎች ከቤታቸው ተፈናቅለው ሜዳ ወድቀዋል። እሺ ቢያንስ 10,000 አባወራ፣ 10,000 አባወራ ማለት እጅግ በጣም ዘግናኝ ቁጥር ነው። ይሄ ሁሉ ሰው በአንድ ሳምንት ባልሞላ እሱም በድብቅና በሰወር ባደረጋችሁት ውጊያ አፈናቀላቸው። እናንተ ከአማራ ህዝብ ጋር ሳትዋሃዱ ይቁር ሳትባባሉ ደም እንደተቀባች ዛሬም ደም እየተቀባች ከዛ እውነትም ሰላም ትወዳለህ። መቼም ሰላም አይሆንም። ቁጥር አንድ እኔ ልንገራችሁ፣ እውነት ሰላም የሚፈልግ ከሆነ የትግራይ ልጆችም በውጭም በውስጥም ያላችሁ ቁጥር አንድ ከኤርትራ ጋር ታረቁ። እውነት ነው እላችሁ፣ አቡነ አረጋዊ ነው እላችሁ። ቁጥር አንድ ቅድሚያ የተጣላችሁት ከነሱ የዘመናት ከ10 ከ20 ዓመት በላይ ቅያሜ ስላለ ኤርትራ ህዝብ ጋር ታረቁ። ቀጥሎ ከአማራ ህዝብ ጋር ታረቁ። ቀጥሎ ከአፋር ህዝብ ጋር ታረቁ። ቀጥሎ ከመላ ኢትዮጵያውያን ጋር ታረቁ። መፍትሄም ፈልጉለት። ዝም ብላችሁ እንደዚህ እንትን ሽክ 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 እንደዚህ ብላ የለም። አንተ ጠላት አድርገህ አይተህ ነው አይደለ? በቃ ሌላውም አንተን ጠላት አድርገሃል። አንተ ሌላውን ሰው ማፈናቀል፣ ማባረር፣ መሬት መውሰድ ትፈልጋለህ። ሌላም ሰው አንተ እንደዚህ ይፈልጋል። በቃ ከሂሳብ እኮ ቀላል እኮ ነው። አንተ የራሳቸው ህወሓት የራስ ደህንነት ተጠብቆ ድሮ እንደሚበላ ለዘመናት የማትሳላ ዕድሜ እየበላችሁ ለመኖር ትፈልጋላችሁ አይደለ? አዎ፣ ሌላውም ይፈልጋል። ኤርትራኖችም ይፈልጋሉ እናንተ የምትፈልጉትን ድለት፣ አማሮችም ይፈልጋል፣ አፋሮችም ይፈልጋል። በኢኮኖሚና በጦርነት ስቃይ ያለው መላ የኢትዮጵያ ህዝብም ያን ይፈልጋል። ኮባልሽ ባለ ይበልጣል ወጣ በድሩኝ የለም። እንደዛ አይነት አሰራር አይሰራማ፣ አይሰራም፣ ስለማይሰራ ነው። እና ህወሓት baby calm down, calm down የሚለው ዘፈን ብከፍተው ብከፍተው አይሰሙም። በቃ በእርግጥ baby የሚለው እነሱ ጋር አይሆንም። አባቢም አልፎባቸዋል። እንኳን baby ግን just calm down L ትዋጣለች። ለዛ ነው እኔ calm down ነበር ምለው ድሮ ባልተማርኩበት ዘመን baby calm down, calm down ነው የምለው። አሁን ግን ያው ትምሮ በጣም ቀለም ሰረጸብኝና አሁን calm down ነው የምለው። የሆነ ሆኖ አሁን ትልቁ ነገር፣ ትልቁ ሀሳብ፣ ትልቁ ጭንቀት ለእናንተ ሰዎች ብትረጋግ ብትረጋግ ጥሩ ነው የሚል አስባለሁ። ከድርጊታችሁ ተቆጠቡም። በእውነቱ በእውነቱ አደከማችን። ስማችን መጥራት ራሱ አፌን እያኮላተፉ መጣ። አሁን እኮ በቃ ህወሓት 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 ጨለልኩ፣ በዚህ ስም ጨለልኩ፣ አበድክኝ። እና እውነት እባካችሁ ጅንታ አያኔ ተረጋጉ። መቼም ሰው ሚለውን አትሰሙም። እናንተ መቼም ተመክራቸው ተዘክራቸው የምትሰሙ ፍጥረቶች አይደላችሁም። ግን እኔ ምን ላድርጋቸው? ላጎታቸው እንዴ እኔ አጎታቸው ላጎታቸው እና ተው፣ ደብረጽዮንም ተው። ጠዋት መላገጫ፣ ከሰዓት መግለጫ፣ ከሰዓት መግለጫ፣ ጠዋት መላገጫ፣ ጠዋት confuse፣ ከሰዓት confuse እያደረጋችን እንዴት ነው የምንቀጥለው? አሁን ክረምት መጥቷል። በዚህ ክረምት ውጊያ ትከፍታለህ። ልክ መስከረምና ጥቅምት ሲመጣ አረ የተባበሩት መንግስታት ድርጅት፣ አረ የአውሮፓ ህብረት ስንዴ ስንዴ፣ ከዛ ስንዴ መቸብቸብ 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 መቸብቸብ፣ ከዛ በዶላር እየቀየረ ወደ አሜሪካ፣ ከዛ እንደገና ደግሞ የትግራይ ህዝብ ደግሞ የቀረ ወጣት ካለ እስቲ ፈላልግ እስቲ አንተ አልተዋጋም ተዋግተሃል፣ ተዋግቻለሁ ና ዶግመ ተዋጋ፣ አንተ ተዋግተሃል አልተዋጋም፣ ኧረ እባካችሁ እባካችሁ፣ ኧረ አታስጨልሉን። እውነቴን ነው የምላችሁ። ኧረ የድሃ ልጅ እምባ፣ የድሃ ልጅ ደም እኮ ሰማይ ሰማያት እኮ እግዚአብሔር ደጅካ ደረሰከ ደረሰከ፣ ለእግዚአብሔር ደጅ ደረሰከ። ለዚህ ሁሉ የእናቶች እንባ ጎርፍ ሆኖ ይወስዳቸዋል ዘንድሮ። ህወሓት ወይኔ ወይኔ ለእናንተ፣ ወይኔ ለእናንተ። እኔ ሞከርኩ፣ ጮኩ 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 ጮኩ። መቼም እናንተ አጨብጫቢያችሁን ሆይ ሆይ ግፋ በለው የሚለውን የምትሰሙት እኔን አትሰሙም። ነገር ግን አንድ ጊዜ ጎርፍ ከመጣና እግዚአብሔር ቁጣ ከወረደባችሁ በኋላ ማንም አይመልሳችሁም። ለማየት ያብቃቸው ብቻ አዝናለሁ እና በእውነቱ የህወሓት መለወጫና መግለጫ ቢቆም የሚል አስተያየት እሰጣለሁ። ይሄ ሀሳብ ነው። ሀሳቡ የተመቻችሁ ጊዜ like ስጡ፣ ካልተመቻችሁ unsubscribe። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Peace.